ደስታዬን የማካፍሎት፣
ምስጢሬን የማወጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ዶክተር ልንገርህ ተፈራ በብራስ የእናቶችና የህጻናት የሕክምና ማዕከል የማህጸንና ጽንስ ስፔሻሊስት ናቸው። ጥያቄውን ከመልሱ ጋር ተከታትለን እንመለስ።
ውርጃን አስወጥቻለሁ እና በአራተኛው ለመውለድ እችላለሁ ብዬ እሱን ለመጠየቅ ነው። 2002 ያው በብረት ነው ያረጉት፣ ማህፀኔ በብረት አድርገው ነው እና እሱ ምንም ነገር ህመም የሚባል ምንም እንትን አላለኝ። አልተም እንትን ምን ህመም ምንም። አሁን ሁለተኛው ዙር 2013 የዛን ጊዜ ህመም ወገቤን ያመኛል፣ ራሴን ያመኛል፣ ህመም ምናምን የሚሰማኝ ያው 2 13።
የመጀመሪያውን ካስወረድሽ በኋላ ከ2013 የተጠቀምሽው የእርግዝና መከላከያ አለ?
እሱ እንትን አልተስማማኝም ነበረ። ህመም ምናምን ራብ ምናምን ሲሰማኝ አስወጣሁት።
ምን ነበር የተጠቀምሽው?
ሉፕ የዚህ ላይ የሚደረገው።
በክንድ ላይ?
እሱ 6 ወር ነው 7 ወር ምናምን የተጠቀምኩት።
ከዛ በኋላ ግን እርግዝና በምን ትከላከይ ነበረ ሁለተኛውን እስክታስወርጅ ድረስ?
እዛ ጊዜ በምንም አልተጠቀምኩም። ያው ጥንቃቄ ትንሽ ጊዜ አድርጌ ነበር።
የወር አበባን ቀን በመቁጠር ምናምን የሚመጣበትን ቀን ቆጥሮ ምናምን?
እኔ በ20 ቀን ምናምን ነው የማደርገው።
ሁለተኛ ጊዜ እርግዝና እንዴት ነበር የተከሰተው? ምንም ጥንቃቄ አላደረግሽም?
ያው ልጁም ነግሬው አልሰማለኝ። ጠጥቶም ሰክሮም ስለነበር እዛ የምሰራው።
አንቺ ግን ከዛ በኋላ ምንም ያደረግሽው ነገር የለም? የእርግዝና መከላከያ አታውቂም? ይሄ ድንገተኛ ምናምን የሚባሉ?
እሱም ምንም ነገር እንትን አላልኩም፣ አልተጠቀምኩም።
እሺ፣ ሶስተኛውስ ልጅ እንዴት ነው የተፈጠረው? ሶስተኛ ጊዜ አሁን እርግዝና ተከስቶብሻል ነው?
ህዳር 15 ነው የመጣው ከቤቱ ማለት ነው።
እሺ።
ህዳር 17 ነው ግንኙነት ያደረገው። ሲጀመር እኔም ልጁም ነግሬው አላሰማም። እንደዚህ ይሆናል ስል ደግሞ ስልክ የለው ምን የለ አድራሻ ሁሉ የለው አልሰጠኝም። ስልኩ ራሱ አውቆ።
በምን አጋጣሚ የተገናኛችሁት?
ማታ 2 ሰዓት ስወጣ ከስራ።
ማለት ጓደኛሽ ነው አታውቂውም?
አይ አላውቅም። የዛን ዕለት ነው ያየሁት እንጂ ጭራሽ አላውቅም።
ግንኙነት እንዴት ሊፈጠር ቻለ?
እንኳን አልጠጣሁም። እሱ ነው ትንሽ የጠጣሁት እንጂ እኔ አልጠጣሁም።
ምንድን ነው አሁን ያሳሰበሽ?
አይ እኔ አሁን ሶስት ወር አራተኛው ዙር ለመውለድ ምንም ችግር አይፈጥርም ወይ ነው የምለው።
አራተኛ ልጅ ለመውለድ ችግር አይፈጥርም ወይ? እድሜሽ ስንት ነው?
30።
35። እርግዝናን ለመከላከል እነዚህ የቤተሰብ እቅድ አገልግሎት ወይም የእርግዝና መከላከያ የሚባሉ አሉ። ለምንድን ነው እነሱን መጠቀም ያልፈለግሽው?
ብዙ ሰው እሱ ነገር እንትን ይላል፣ ያሳስታል አሉ።
ያሳስታል?
ያሳስታል አሉኝ። እኔ ብዙ ጊዜ ይሄን ነው የምጠቀመው። ሉፕ እሱ ነበር የሚስማማኝ። እሱንም አሁን እምቢ ሲለኝ ጊዜ አወጣሁ። ህመም ምናምን ሲሰማኝ ጊዜ አወጣሁ።
ጥያቄውን ሰምቼዋለሁኝ። ውርጃ መፍትሄ አይደለም፣ በጭራሽ መፍትሄ ሊሆን አይገባም። ምክንያቱም መከላከል እየተቻለ፣ እርግዝና መከላከል እየተቻለ ተደጋጋሚ ያውም ከአንድ ሁለት ሶስቴ እርግዝና ማቋረጥ ይሄ በጭራሽ አይጠበቅም። ስለዚህ ምንድን ነው የምንመክረው? አንድም ኮንዶም መጠቀም ይቻላል። ኮንዶም እስከ 90% እርግዝና የመከላከል እድል አለው። ሲጀመር ተጓዳኝ የአባለዘር፣ HIV፣ ሄፓታይተስ ብዙ ነገሮች ሊያጋጥሙ ይችላሉ። እነዛንም ለመከላከል ኮንዶም መጠቀም አለባት። እንግዲህ አንድ የደረሰን ሴት ግንኙነት አታድርጉ አንልም። ነገር ግን safe sex ወይንም በጥንቃቄ ግንኙነት ማድረግ መቻል ነው የሚመከረው። በጭራሽ ተደጋጋሚ ውርጃ አይደለም፣ ተደጋጋሚ ውርጃ አንድ ውርጃም አንመክርም። እኛ የወሊድ መቆጣጠሪያ መስጠታችን ወይም ስለዛ የምናወራው ዋና ዓላማው ምንድን ነው? ያልተፈለገ እርግዝናን ለመከላከል የወሊድ መቆጣጠሪያዎችን መውሰድ አማራጭ የሌለው ስለሆነ ነውና እነዚህን ነገሮች ነው የምንመክረው። ከፍተኛ የደም ፍሰት ሊያጋጥማት ይችላል። ያን ተከትሎ መካንነት፣ የማህፀንና ማህፀን ዙሪያ ያሉ የሰውነት ክፍሎች ኢንፌክሽን፣ የቱቦ መዘጋት፣ በጣም ብዙ ነገሮች ሊያጋጥሙ የሚችልበት ሁኔታ አለ እና ይሄ መካን እስከ መሆን ደረጃ ሊያደርሱ የሚችሉ ተጓዳኝ abortion ኑን ተከትለው ሊመጡ የሚችሉ ነገሮች ሊኖሩ ስለሚችሉ ከዛ አንጻር እርግዝናው እንዳይፈጠር ማድረጉ ወይም የወሊድ መቆጣጠሪያ መውሰዱ አማራጭ የሌለው ሁኔታ ነው። ታረግዝ ትችላለች፣ ችግር የለውም። ተጓዳኝ ችግሮች እስከሌሉ ድረስ የኢንፌክሽን ፈጥሮ የቱቦዎች መዘጋት አጋጥሞ ከሆነ ያ እንግዲህ ወደፊት የምናየው ሁኔታ ያለማርገዝ ነገር ሊያጋጥም ይችላል። ያ ግን ተጓዳኝ ችግሮች ውርጃው ወቅት አጋጥመዋል ወይ፣ የመጨረሻ ውርጃው ላይ አጋጥመዋል ወይ የሚሉ ነገሮች ግን ወሳኝነት አላቸው። ከተለያዩ ሴት ወንዶች ጋር ግንኙነት ይፈጥር ከሆነ ኮንዶም መጠቀሙ አማራጭ የሌለው ነገር ነው። ነገር ግን ረዘም ላለ ጊዜ የሚያገለግሉ የወሊድ መቆጣጠሪያዎች loop እና implant ኡን እንደ አማራጭ መውሰድ ያስፈልጋል ብዬ አስባለሁ።
የደወልኩት ከ18 ነው። አሁን እኔ ባለትዳር አይደለሁም፣ ጓደኛ አለኝ። ግን ጓደኛዬን ባገኘሁበት ሰዓት ላይ ምንም የምጠቀመው መድኃኒት ምናምን የለም እና እስካሁን አድርጌያለሁ እንደዛ አይነት ነገር፣ ግን ምንም ተጠቅሜ አላውቅም። ምንም የእርግዝና አጋጥሞኝ አያውቅም እና እኔም ወደ ሐኪም ቤት ሄጄ አላውቅም። በጣም እፈራለሁ። ሐኪም ቤት መሄድ ያስፈራኛል እና ይሄ ነገር ችግር ያመጣብኛል ወይ ብዬ ነበረ።
ምኑ ነው ችግር ያመጣብኛል ወይ ብለሽ ያሰብሽው?
ሐኪም ቤት ባለመሄዴ እስካሁን እርግዝና አልተፈጠረብኝም እና ውስጤ እኔ ማለት መውለድ ስለማልችል ነው ወይስ ምንድን ነው ችግሩ ምናምን ብዬ ነው። በጣም አስባለሁ፣ ማለት ሁሌም እጨናነቃለሁ፣ ግን ሄጄ ለማማከር ምናምን እፈራለሁ።
ግንኙነት የምታደርጊው እርግዝናም ቢፈጠር ይፈጠር ብለሽ አቅደሽ ነው ፈልገሽ ነው?
አይ ፈልጌ አይደለም። የሆነ ጊዜ አጋጣሚ የሆነ የምጠቀመው መድኃኒት ነበረ። እሱ ስፈልገው አጋጣሚ አጣሁት። በቃ ካጣሁ ምንም የተፈጠረው ይፈጠር ብዬ ተውኩት። በቃ የዛ ጊዜም አልተፈጠረም። በቃ ከዛ ወዲህም እንደዚህ ነው ሁሌ።
አሁን ታዲያ ሙከራ ላይ ነሽ? እኔ እወልዳለሁ አልወልድም የሚለው ሙከራ ላይ ነሽ?
ሙከራ ላይ ሳልሆን አጋጣሚ የተፈጠረብኝ ነገር ነው። መጀመሪያ አስቤው አይደለም። አጋጣሚ መድኃኒቱ ስላጣው ነው ተውኩት። በቃ የተፈጠረው ይፈጠር ብዬ ያለውኝ እያለ በቃ አልተፈጠረም።
ግን አሁን እርግዝና ቢፈጠርስ?
አይ ለእኔ ትክክለኛ ጊዜ አይደለም።
አሁን ሐኪም እንዲመልስልሽ የምትፈልጊው ምንድን ነው?
ይሄ የማይፈጠረው መውለድ ስለማልችል ነው ወይ?
እርግዝና ሊከሰት ይችላል፣ ግን መከላከያ ለምን አትወስጅም?
እኔ እንጃ፣ ወደ ሆስፒታል መሄድ ምናምን በጣም ያስፈራኛል።
ለምንድን ነው የምትፈሪው?
እኔ እንጃ አላውቅም።
ምክንያት የለሽም? ዝም ብለሽ ነው የምትፈሪው?
አይ እንደዚህ ነው የምፈራው፣ ምክንያት ምናምን የለኝም።
ጓደኛሽ ስራ አለው ወይስ አንቺስ ተማሪ ነሽ እሱስ ተማሪ ነው? ያላችሁበትን ሁኔታ ንገሪኝ እስቲ።
እሱም በርቀት ነው እኔም በርቀት ስለሆነ ያለ ነው። ከስንት ከአመት በኋላ ምናምን እየቆየን ነው የምንገናኝ ነው። እኔም በስራ ላይ ነው ያለው፣ ከአዲስ አበባ ውጭ ነው ያለው። ለዛ ነው።
ዶክተር ታከለ በግሬስ የእናቶችና የህጻናት የሕክምና ማዕከል ውስጥ የማህጸንና ጽንስ ስፔሻሊስት ሐኪም በመሆን እያገለገሉ ናቸው። ለቅድስት ጥያቄ ዶክተር ታከለ ጸጋዬን ምላሹን ይሰጣሉ።
እናመሰግናለን አድማጫችን። የ17 እና የ18 ዓመት ወጣት እንደመሆኗ በግልጽ ማርገዝ ትችላለች አትችልም የሚለውን define ለማድረግ አስቸጋሪ ነው። ምክንያቱም በእሷ እድሜ ያለ ሰው ተጋብቶ እየኖረ ያለምንም መከላከያ ለአንድ ዓመት በቂ የግንኙነት እያላቸው ማርገዝ ሲያቅታቸው መውለድ ያቃታቸው couple ወይም ጥንዶች ብለን define እናደርጋለን። የዚች ጥያቄያችን ጉዳይ ግን ትንሽ ግር ይላል። ምክንያቱም ሕክምና መሄድ አትፈልግም። እንደገና ማርገዝ መቻል አለመቻሏን test ታደርጋለች። ግን በተራራቀ ሁኔታ እየኖሩ once in a blue moon በተለያየ አጋጣሚ የሚከሰት ጾታዊ ግንኙነት ነው። ስለዚህ አቃታቸው ለማለት አልደፍርም። እቅድ ላይ ያልተመሰረተ እርግዝና የሚከሰትበት ሁኔታ እኮ ይሄ ነው። በአጋጣሚ safe በሆነችበት ሰዓት ላይ ግንኙነት ኖሯቸው ሊሆን ይችላል ያመለጠችው። Or else በቂ የሚባለው sexual contact በሳምንት 3-4 ጊዜ የሚኖር ጾታዊ ግንኙነት መከላከያ ሳይኖር የሚደረገው አይነት ነው። እንደዚህ አይነት ግንኙነት በሌለበት ሁኔታ ማርገዝ አቃታቸው ማለት ይከብዳል። At the same time ግን ድንገተኛ እርግዝና ሊከሰት አይችልም ብሎ መደምደም ደግሞ አይቻልም እና በጣም ጥሩ የሚሆነው ፍራቻውን አስወግዶ እቅድ ላይ የተመሰረተ አወላለድን ማሰብ እመክራለሁ። መሞከር ሳይሆን ልጅ መውለድ በእቅድ ቢሆን ይመከራልና ጥያቄያችን በአቅራቢያቸው ያሉትን የስነ ተዋልዶ ባለሙያዎች አግኝተው ቢያማክሩ የተሻለ ይሆንላቸዋል ብዬ አስባለሁ።